ለሰዎች ገንዘብ በመስጠት ባለቤቱ ዓይን ላይ ኬሚካል እንዲደፋ ያደረገው ግለሰብ ከነግብረ አበሮቹ ተይዞ ክስ ተመሰረተባቸው። ዘገባውን ኢንስፔክተር እመቤት ሀብታሙ አዘጋጅተዋለች።
የወንጀል ድርጊቱ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ክልል ስላሴ ተብሎ ከሚጠራው አካባቢ ነው። ጉዳት የደረሰባት ወይዘሮ ቤዛ ማሞ ከዝግጅት ክፍላችን ጋር በነበራት ቆይታ በወቅቱ የደረሰባትን ጉዳትና በባለቤቷ ይደርስባት የነበረውን ማስፈራራት ትገልጻለች።
ከቤት ብትወጪ ስራ ቦታሽን ስለማውቀው እዛ እገልሻለሁ። አንቺ ብትጠፊ ደግሞ ቤተሰቦችሽን እናትሽንና እህትሽን አሳርድልሻለሁ። ገንዘብ ካለኝ ሁሉንም ማድረግ እችላለሁ ይለኛል። ከመስሪያ ቤት ተደውሎልኛል፣ ውጭ ውጭ ላይ የጠበቅኩሽ ነው ብሎ እኔ በዛው statement ላመጣ ወደ ባንክ እየወጣው ነበርና ለጥበቃዎቹም እኔም ብሎ የመጣ ሰው እኔን ሳትጠይቁ እንዳታስገቡ በዛው ብያቸው በር ላይ ስወጣ ሁለት ሴቶች ቁጭ ብለዋል። እና ስራ ትቀጥራላችሁ እናት አሉ። አይ እስኪ ገብተሽ ጠይቂያቸው፣ ገብተሽ አናግሪያቸው ስላት በኩባያ ይዛ ፊቴ ላይ ደፋች። ከዛ እየጮኩኝ ወደ ግቢ ተመልሼ የገባው የግቢ ጥበቃዎች ሰራተኞች ነበሩ። ፊቴ ላይ ውሃ ደፍተው በዛው ጤና ጣቢያ ይዘውኝ ሄዱ። ጉዳቱ አሁን አይኔ እይታ የለውም። ወደ ከፍተኛ ኦፕራሲዮን እንዲሰራና ንቅለ ተከላ እንደሚያስፈልገው ነው ዶክተሮች የገለጹልኝ።
የግል ተበዳይ የቤዛን አቤቱታ መነሻ በማድረግ በክፍላቸው ምርመራ ማጣራት ስራ መጀመራቸውን በአዲስ አበባ ፖሊስ የህጻናትና ሴቶች ምርመራ ማስተባበሪያ ኃላፊ ኢንስፔክተር ተመስገን ኤቢሳ ገልጸዋል።
ተጠርጣሪ ባለቤቷ የነበረችው የግል ተበዳይ ቤዛ ማሞ የተባለችው በሁለተኛ ተጠርጣሪ አማካኝነት አብረሽኝ ካልሆንሽ በሚል ሀገር ሰላም ነው ብላ ስራ ውላ ስትወጣ በሁለተኛ ተጠርጣሪ አማካኝነት ኬሚካል፣ ምንነቱ ያልታወቀ ኬሚካል ከሱቅ ሆን ብሎ በመግዛት አይኗ ላይ በመድፋት አይኗ ላይ፣ ቀኝ አይኗ ላይ ከባድ አካል ጉዳት እንዲደርስ በማድረጉ የግል ተበዳይ በንፋስ ስልክ ላፍቶ ክፍለ ከተማ ጨፌ ፖሊስ ጣቢያ በአካል ሄዶ ባመለከቱት መሰረት ነው ምርመራ መዝገቡ ሊጀመር የቻለው።
በተጠርጣሪው ግለሰብ ላይ በተደረገ ምርመራ የማስፋት ስራ የወንጀል ድርጊቱን እንዲፈጽሙ በገንዘብ የገዛቸውን ግለሰቦችን በቁጥጥር ስር የመዋል ስራ መሰራቱን ኃላፊው ጨምረው ተናግረዋል።
ሁለተኛ ተጠርጣሪዎችን በገንዘብ በመግዛት አንዳንድ ሺህ በመስጠት ከስራ ስትወጣ አይኗ ላይ ወይም ፊቷ ወይም ሰውነቷ ላይ እንዲደፉ ትዕዛዝ በመስጠት ወንጀሉ እንዲፈጸም አድርገዋል በሚል ነው እነዚያ ተጠርጣሪዎችንም የመያዝ ስራዎች ተሰርቷል።
በተያዙት ተጠርጣሪ ግለሰቦች ላይ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል በመላክ ክስ እንዲመሰረትባቸው መደረጉን ኢንስፔክተር ተመስገን ኤቢሳ ገልጸዋል።